ለእህቷ በጣም ያሳዝናል። ዎችም ላደነቂዎችም በጣም ታሳዝሽም ነበር። ይህንን መልስ አይገባም ለእህት ነገ ላይ ይችን ቀን ዞረሽ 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 ማለት ነው። ይችን ቀን ነገ ላይ እንዲህ ያደርጋል ማለት አይደለም። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች ካሜራችን ወደ ኋላ እናድርግ። አሁን ቆንጆ ነው። እንዴት ናቸው? ደህና ናችሁ? አማን ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ይስፋ፣ ክብሩ ይስፋ ለእናትና ልጇ ብለን ዛሬ ተመልሼ መጥቻለሁ። ጉንፋን ይዞኛል። ምንም አማራጭ የለውም ማለት ነው። ዛሬ የመጣሁት ምን መሰላችሁ? ሩታዬ መልስ ሰጥታለች ለእህቷ። በጣም ያሳዝናል። እኔ ለመናገር የምፈልገው ለደጋፊዎችም ለአድናቂዎችም በጣም ታሳዝናላችሁ፣ በጣም ማለት ነው። ሩታም ደግሞ እኔ በእንደዚህ አይነት መልክ አልጠብቅሽም ነበር። ይህንን መልስ አይገባም ለእህትሽ ማለት ነው። እኔ ለእህትሽ እየደገፍኩኝም አይደለም፣ ለአንቺም እየደገፍኩኝ አይደለም። የሀገሬ ልጆች ናችሁ። ነገ ላይ ዞረን ዞረን መገናኘታችን ሊቀርም ላይቀርም ይችላል። ግን እዚህ ጋር እህትሽ፣ ይቅርታ በጣም ጉንፋን ይዞኛል። እህትሽ ለአንቺ ብላ ነው ያወራችሁ። የምሬን ነው። ነገ ላይ ይችን ቀን ዞረሽ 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 ማለት ነው ይችን ቀን ወይኔ ባልናገር ኖሮ ይህንን ነገር ባልናገር ኖሮ ምትይ ቀን ይመጣል። አንድ ነገር ልንገራችሁ። እኔ ይህንን ነገር ስናገር ይህንን ነገር ስነግራችሁ አብረሽ ነገ ላይ እንዲህ ያደርጋል ማለት አይደለም፣ ጥሏት ይሄዳል ማለት አይደለም። ባዳና ዘመድ ለዩ እና የሆነ ነገር ልንገራችሁና እኛ አካባቢ ላይ አንዲት ልጅቷ የዛን ጊዜ እንዳሁኑ ፍቅር የያዘኝ ምናምን የሚባል ሰዓት አይደለም። በጣም የቆየ ነገር ነው። ከአክስቶቼ ጋር በጣም ጋር እኩያ ናቸው። አሁን አክስቶቼ ወልደዋሉ። የአክስቶቼ ልጆች ደግሞ እኔን ደርሰዋሉ ማለት ነው። ገባችሁ? የአክስቶቼ ልጆች እኔን ደርሱኛሉ እና የአክስቶቼ እኩያ ናት። እሷ ለምትፈልገው ሰው ልታገባ ትፈልጋለች። እናት አባት ደግሞ ፈቃደኛ አይደሉም። ወደዳችሁም ጠላችሁም እኔ ከወደድኩኝ እናንተ በእኔ ህይወት አያገባችሁም ብላ ታገባለች ማለት ነው። ይህንን ሰውዬ ቤተሰብ አልተቀበላትም። የቤተሰብ እሷ ካገባች በኋላ የቤተሰብ እንትን መታወቂያ ምናምን ተብሎ ገዛ ምናምን ቅቤ፣ ብርድ ልብስ፣ ትልቁ ማር ምናምን መጣ። አልተቀበሉም። ልጅቷንም አናቅም እናንተንም አናቅም ተብሎ አባረሩ ማለት ነው። ምንድን ነው ሰዎቹ ያ የምታገባቸው ቤተሰቦች ከኛ ቤተሰቦች ጋር አይመጣጠኑም ተብሎ ነው ማለት ነው። ልጅቷ አይሆንም ብላ ቀጠለች። የራሷን ህይወት መኖር ጀመረች። ሁለት ልጆች ወለደች። ሶስተኛ ልጅ እርጉዝ ሆና የኛው ባል ላገባ ፈልጋለሁ ፍቀጅልኝ ይላታል። ምክንያቱም በሃይማኖት ይፈቀዳል 6 7 በእነሱ ሃይማኖት ማለት ነው። አይሆንም እኔ እኮ ቤተሰቦችን እስከ ዛሬ ድረስ ሁለት ልጆች ወልጄ ቤተሰቦቼ ያላገኘኋቸው የመጀመሪያ ልጄ ላይ እናቴ ማረስ ነበረባት። እናቴን ያላገኘሁት፣ አባቴን ያላገኘሁት፣ እህት ወንድሞቼን ያላገኘሁት በአንተ ምክንያት ነው። አታገባም አለችው። እሺ የምትይኝ ከሆነ ላገባት ነው ተቀበያት፣ ማይሆን ከሆነ እንለያያለን አላት። አያችሁ፣ ከዛ ልጅቷ በቃ በጣም ጥላቻ አነሰች። ምክንያቱም እዛ ጋር ቤተሰቦቿን ጥላ መታ ሁለተኛ ሚስት እንዲለው ነው። ከዛ እሷ ደግሞ እዛ ቤት እያለች ክስ ተጀመረ ማለት ነው። ክስ ስትጀመር ቤተሰቦቿ አያውቁም ነበር። ግን መሀል ላይ ታላቅ እህቷ ባለትዳር ናት፣ የራሷን ህይወት የምትኖር ናት። በአሁን አጋጣሚ ትሰማለች። ይህንን ነገር ስትከታተል ምን ስትል ልጅቷ የምትበላ የምትጠጣ ነገር መታለች። ቤተሰቦቿ ጋር መሄድ ደግሞ ፈርታለች። መጀመሪያ እምቢ ብላ ራሴ ልብ አውጪኝ ብላ የወጣችው ማለት ነው። እዚያን ጊዜ እንደምንም አርግታ ቤተሰቦቿን አባብላ ምንም ምንም ሆነ አስተባብራቸው እሺ ብሎ እንትን ቢሆን ኖሮ ትንሽ መፍትሄ ታገኝ ነበር። እና ሰው ክስ ላይ ነው። አንድ ልጅ እርጉዝ ናት፣ ሁለት ልጅ ወልዳለች። የነዚህን የልጆቹን የሚቆረጥ ገንዘብ እንትን ለማለት ነው እሷ ልትከሰው ማለት ነው። ልትከስም ልትንቀሳቀስም ብር የላት። ምክንያቱም እሷ የቤት እመቤት ናት፣ እሱ ነው ሰርቶ የሚመጣ። ከዛ መጨረሻ ላይ እህቷ በቃ ቀጥታ ወደ ቤት መጣች። እሷ ደግሞ እህቴ የዛን ጊዜ ያልሽውን ብሰማ ኖሮ ዛሬ ላይ አይቆጨኝም ነበር ብላ እግሯ ላይ ተደፈች። አንድ ቀን ያመናቸው ሰዎች የወደድናቸው ሰዎች ሊክዱ ይችላሉ። እህትም ወንድምም ይክደናል። ግን አንድ ፈጣሪ ብቻ ነው ማይክደን። ግን ለሚያልፈው ነገር የማያልፈውን ነገር አትናገሩ። ግን እኛ አናውቅም። እውነት ለመናገር ሩታ ከዚህ በፊትም ብዙ ድራማዎች ተሰርቶብናል። አሁንም ቢሆን ድራማም ሊሆን ይችላል፣ እውነትም ሊሆን ይችላል። ለወደፊቱ እጅግ በጣም በዚህኛው ባወራሹ ቃላቶች በጣም ታሳዝኛለሽ። በባልሽ ፊት ለፊት ላይ ቆመሽ እህትሽን እንዲህ ስታወሪ እኔ ደግሞ አብርሽ ብሆን ቪዲዮን አለቅም። ቻናሉ ራስክ ነው። አሁን ነገ ላይ ይህንን ቪዲዮ ለምን ለቀቅ ለምን ሰራክ ብትባል እሷ እኮ 18 ዓመት አልፏታል። እኔ እሷን መቆጣጠር አልችልም፣ ራሷ ናት የሰራችው ትላለች። የሆነ ክስ ቢመጣ እርግጠኛ ነኝ። ግን እኔ አብርሽ ብሆን ይህንን ቪዲዮ አልለቅም። ነገ ላይ የምር የእውነት ሩታን የምትወዳት ቢሆን ለወደፊቱ ደግሞ የልጆች እናት እንደምትሆን የምትፈልግ ሴት ቢሆን ይህንን ቪዲዮ አትለቅም። እኔ አልለቅም በበኩሌ። ምክንያቱም ሩታ አንተን ከማጣት ብላ የምትናገራቸው ቃላቶች ሊሆኑ ይችላሉ። ተበሳጭታ ሊሆን ይችላል። አንተ ማረጋጋት ነበረብህ። ይሄ ነገር አይመጥነንም፣ አናውራ። ነገ ላይ እሷም እኮ ብዙ ነገር አውርታለች ልትሉ ትችላላችሁ፣ እህቷ ማለት ነው። እህቷም እኮ ብዙ ነገር አውርታለች፣ ከዚህ የበለጠ ነገር እኮ ተናግራለች፣ ትናገር ልትሉ ትችላላችሁ። ልክ አይደለም። እሷ ታላቅ ናት። ምንም እንደውም ቆንጥታ ልትገርፋት ትችላለች። 18 ዓመት አልፏታል፣ ለምን ትገርፋታለች ልትሉ ትችላላችሁ። ግን ህይወት ላይ ታዩታላችሁ። ነገ ላይም ሄዳችሁ ሄዳችሁ ታዩታላችሁ። ማይቀር ነው። እንጠብቅ ሁላችንም ማለት ነው። አንድ ቀን እቺ ቀን የሚጸጽታት ቀን ይኖራታል። ለምን ተናገርኩኝ? የቅድሙን ታሪክ ሰምታችኋል። ሁለት ልጅ ተወልዶ ሶስተኛ ልጅ ለመወለድ ሆኖ ነው ሴትዮዋ የእህቷ እግር ላይ ወደቀች። ከዛም ደግሞ እናት አባቷ ቤት ሄደች። ግን አጋጣሚ ሆኖ የአባቷን ይቅርታ ሳትቀበል አባቷ ከዚህ ምድር በማታገኝበት ሰዓት ላይ፣ ይቅርታ መጠየቅ በማትፈልግበት ሰዓት ላይ፣ ለሰው ልጅ ላሳደገው፣ ለለፋው፣ ለደከመው መልሰ ሰርታ የምታስደስት ሰዓት ላይ ነው የተለየችው። አብራ መሆን የሌለበት ሰዓት ላይ ነው የተለየችው። አባቷን ግን መልሳ እስከ መጨረሻው እስከ ወደኛው ማትገናኝበት ቀን ላይ ከቤተሰቦቿ ጋር ታረቀች። ግን አባቷን ልታገኝ አልቻለች። አያችሁ፣ ወደ ቤት ስትሄድ አባቷ አርፏል። አጋጣሚ ላይ ነው ያረፈው። የመኪና ሹፌር ነበረ ማለት ነው። ትልቅ ሰውዬ ነው፣ ግን ይሾፍራል። በአደጋ ነው ያረፈው። ከዛ ቤት ስትደርስ ሳጥና ላይ ተደርጎ ሬሳው ተደርድሮላታል። ብታብድ ያንን ቀን መልሼ እንዴት ላምጣ ብትል በቃ ማንም ሊይዛት ራሱ አልፈለገም። እውነት ለማውራት አባቴ ስትል የዛን ጊዜ ሁሉም በቃ ይቀቀሳል። እንዲቁጭ የዛ ጊዜ ሄደ አሁን ልታሳስል ምናምን በቃ እሷ ግን የምሯን ነው የምሯን በቃ እያበደች ማለት ነው። ግን የወለደች እናቷ እንኳን በቃ ተይው ተረጋጊ መላለች። እሷም ለራሷ ጸጥ ብላ ቁጭ። የወለደች እናቷ መጨረሻ ላይ ምናለች? እኔ ሞቼ ቢሆን እንደዚህ ነበረ ልታስመስይ የምትመጪ። በህይወቱ የታመመ ጊዜ የት ነበርሽ?
በመኪና አደጋ እግሩን አጥቶ እንደዚህ ሲሰቃይ ኦፕሬሽን ሲደረግ ምን ስትል የት ነበርሽ ነው ያለች። እሷ ግን የምታውቀው ነገር የለም። እሷ ባሏ ክዷት ወጥቷል። ባሏ ክስ ላይ ነው የነበረችው። ምንም የምታውቀው ታሪክ አልነበረም። በአሁኑ ሰዓት ላይ ማናገኛቸው ነገሮች ጋር በቃ ጨረታ እንወጣጣለን። ግን ማግኘት የምንችለውን ነገር በደቂቃው ልናጣቸው እንችላለን። ሁላችሁም በዚህ አጋጣሚ አብዛኛው ጊዜ በዩቱብ፣ በቲክቶክ ፍቅረኛ በምትሉ ሰዎች በተለያዩ ነገሮች ቤተሰቦቻችሁን ሳታገኙ ከኔ ጋርም ጭምር ቤተሰቦቻችሁን የማታገኙ ሰዎች ካላችሁ ለወዲያኛው ድረስ የማትገናኙ ዓለም ላይ ከምትለያዩ ከአሁኑ ተገናኙ። ይቅርታ መጠየቅ ያለባችሁ ሰዎችን አሁኑኑ ጠይቁ። ምክንያቱም ህይወት እንግዳ ናት። ወይ አንቺ ትቀድምኛለሽ ወይ ያ ይቅርታ መጠየቅ የሚፈለግ ሰውዬ ከዚህ ዓለም ሰንብቶ ይሄዳል፣ ወይ አንቺ ሰንብተሽ ትሄጃለሽ፣ ወይ እኔ ሰንብቼ እሄዳለሁ። ስለዚህ ሁላችሁም በመጀመሪያ በቃ አስቡበት፣ ለምትናገሩ ነገሮች አስቡ። ምን ላድርግ ምናምን ብላችሁ። እኔ እውነት ለመናገር ከስድብ ወይ ፈጣሪ ትዕግስቱን ስጠኝ። እኔ እውነት ለመናገር ሀገር ቤት ላይም ብያለሁኝ፣ በቃ ለየትኛውም ነገሮች በጣም ፈጣኝ ነኝ። ትምህርት ቤት ቢሆንም ቤተክርስቲያን ላይም ቢሆንም እንደዚሁም ደግሞ ነጋዴም ነበርኩኝ። ለራሴ ባይሆንም ከአክስቶች ጋር ስለምኖር ነጋዴ ናት አክስቴ፣ ነግዳለሁ። በጣም ፈጣኝ ነበርኩ። ግን ከአረብ ሀገር መጥቼ ትንሽ በቃ ተረጋጋሁኝ ማለት እችላለሁ። ግን እዛም የኢትዮጵያ ውስጥ እያለሁ የሆነ በፍጥነቴ እንደዚህም እኔን በሚያይ ሰው የሆነ በቃ ምንትዋብ ምላሳም ነገር ናት ነው የሚሉኝ። ግን እኮ ማንም ሰድቤያቸው አላውቅም። የምሬ ነው የምላችሁና ከማንም ጋር ተሳድቤ አላውቅም። በህይወቴ ከማስባቸው ነገሮች ከሁለት ሰዎች ጋር እንደተጣላሁኝ አስባለሁ። እና ከአባቴ መሬት አንድ ልጅቷ እንጨት ቆርጣ ስትፈልጥ ደረስኩባት ማለት ነው። የኛ መሬት ደግሞ እኛ ከምንኖርበት ቤት በጣም በርቀቱ እርሻ አለን ማለት ነው። እዛ እርሻ ሄጄ ማንም አይደርስም ብላ ዘና ብላ እየፈለጠች ነው እንጨት። ከራሳችን መሬት ቆርጣ እዛው እየፈለጠች ነው። በዛ እንጨት ነው ያልኳት። በቃ ተናድጄ ማለት ነውና ግን ይሄ በጣም ይጸጽተኛል። ያ እንጨት እኮ ቀረ፣ ለሌላ ጊዜ አትቁረጭ ብያት ብናገር ኖሮ ምን ነበር ብዬ ነው የማስበው። ግን እሷ አሁን ከኔ ጋር አረብ ሀገር ነው ያለችው፣ እኔም ደግሞ አረብ ሀገር ግን አንስታ ማውርታብኝ የማታውቅም። በቃ ባስኩት እንጨት ነው አናቷን ያልኩትን። ከዛ አባቷ መጥቶ እንዴ ነው ያለኝ። እኛ ቤት የሆነ ታላቅ ወንድም ያለና አንቺንና ወንድምሽን እኮ በቃ ቤት ውስጥ ያስቀምጥን፣ አንቺም ለካ እንዲህ ነሽ እንዲህ አለኝ። ደነገጥኩኝ። አሁን ላሳስብ በጣም ከባድ ነው። ሌላው ደግሞ ሁለተኛ ወረፋ ላይ ነው። ውሃ ወረፋ እኔ ያለ ራሴ ወረፋ ላይ ገብቼ አልቀዳም። የራሴን ቁጭ ብዬ ነው የምጠብቀው። ወረፋ እየጠበቅኩኝ ሁለት ጀሪካን እንደሆነ ቀርቶልኝ ነበረ። አንዷ ብልጧ ዘና ብላ እየሮጠች መታ ከኛ ትንሽ የምትሆን ልጅቷን ገፍትራ አርግታ ልትቀዳ ያዘች። ምን ልትሆኚ ነው አልኳት። ልቀዳ ነው። ምን ነው የምትቀጂው? ይሄ ሁሉ ወረፋ እያለ ህፃኗን ገፍትረሻል። በቃ እኔ ቸኩላለሁ ቤት ውስጥ ሰው የለም ምናምን አለች። እኛ ሰው እንዳለ እንደሌለ አውቀሻል እንዴ? በቃ እዚያው ተያያዘን ተደባደበን። በቃ በህይወቴ ይሄ ሁለቱም ብቻ ነው ከሰው ጋር ተጣልቼ አላውቅም። እና ሌላው ደግሞ ሁላችሁም ስታዩኝ በቃ በጣም ስለምፈጥን ምንም ምንም ላይ የሆነ ምንትዋብ ስትገምቱኝ እንዴት ነኝ? ምላሳም መስላለሁ። እና ብዙ ሰዎች እንደዛ ነው የሚሉኝ። የሆነ group አለን በዋትስአፕ እና የቤተሰብ ጨዋታ ምናምን ይባላል። አብዛኛው ጊዜ የሆነ ጥያቄ ቢጠይቁኝ እኔ ምላሳም እንደሆንኩኝ ነው የሚጠቅሱት ሁሉም ማለት ነው። አላቅም ለምን እንደሆነ ግን አይደለሁም። ለማንኛውም ስለነበረን ቆይታ እናመሰግናለን። ለምታወሩት ቃላቶች በሙሉ ተጠንቀቁ። አንድ ቀን ትጠየቂያታለሽ፣ አንድ ቀን ትጠየቃለህ። Like፣ share፣ subscribe አድርጉ። እናመሰግናለን። Bye.